አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ ወሳኝ መደመጥ ያለባቸውን በርከት ያሉ ትኩስ መረጃዎች ይዘን የቀረብን ሲሆን በዛሬው ዕለት በጉጉት ሲጠበቅ የነበረው የኢትዮጵያ ብሔራዊ ባንክ አዲሱ ረቂቅ አዋጅ በዛሬው ዕለት መውጣቱ ተሰምቷል። ይህንን ረቂቅ አዋጅ በትላንትናው ዕለት የሕዝብ ተወካዮች ምክር ቤት በነገው ዕለት እንደሚያጸድቀው የታሰበ ቢሆንም በዛሬው ዕለት በአብላጫ ድምፅ ጸድቋል። ዝርዝሩን የምንመለከት ይሆናል። በተጨማሪም ደግሞ በባንኮች ላይ ያለው ከአንዱ ባንክ ወደ አንዱ ሰው ለማስተላለፍ ምን ያክል ከመንግስት በኩል ያለው ቅጣት ምንድነው የሚለውን በተለይ በተለይ በውጭ ሀገራት ሆነው በደንበኞች ሂሳብ ላይ የሚወሰድ አንዳንድ አላስፈላጊ ገንዘቦች ፍሰት አሉ። ከሱ ጋር ተያይዞ በዛሬው ዕለት የወጣ መረጃ አለ። የሱንም የምናስቃኛችሁ ይሆናል። በተጨማሪም ደግሞ ከአውሮፓ ህብረት በኩል የወጣ አንድ አዲስ መረጃ አለ። እንዲሁም ሌሎች መረጃዎች አሉ። የሁሉንም ዝርዝር መረጃ አንድ ባንድ ወደ እናንተ የምናደርስ ሲሆን ቪዲዮአችንን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ በዛሬው ዕለት እጅግ በርካታ ሰበር መረጃዎች የወጡ ሲሆን በተለይ ንግድ ባንክ ከያዝነው ዓመት መግቢያ ማለትም ከ2017 ዓመተ ምህረት መግቢያ ጀምሮ የሚከፍተው ቅርንጫፍ ቁጥር እጅግ እየቀነሰ መምጣቱን በተመለከተ አንድ አዲስ መረጃ ወጥቷል። በዚሁ ቪዲዮ ውስጥ አካተን ይዘንላችሁ ቀርበናል። በተጨማሪም የባንክ አካውንት መክፈት ላሰባችሁ ለእናንተ የሚሆን አንድ አዲስ መረጃ አመሻሹን ይወጣል። በትናንትናው ዕለት አመሻሹን ወጥቷል። እንግዲህ መረጃውን ወደ እናንተ የምናደርሳችሁ ይሆናል። ቪዲዮውን እስከ መጨረሻው ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝኩኝ በቅድሚያም የምንመለከተው እንግዲህ በዛሬው ዕለት አዲስ ረቂቅ አዋጅ ወጥቷል። የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው 14ተኛ መደበኛ ጉባኤ የነዳጅ ውጤቶችን ግብይት ስርዓት ለመደንገግ የተዘጋጀ አዋጅን በሁለት ተቃውሞ በአንድ ድምፅ አቅቦና አብላጫ ድምፅ በዛሬው ዕለት አጽድቆታል። የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አይሻ ያልተቆራረጠ ማደያ አገልግሎት እንዲሰጡ ለማስገደድ ነዳጅ በማደያ ውስጥ እያለ የሽያጭ አገልግሎት ያለማቋረጥ የሚውል ድንጋጌ በአዋጁ መካተቱን ገልጸዋል። የተሽከርካሪውን ጉዞ በቴክኖሎጂ ለመከታተል እንዲቻል ማንኛውም የነዳጅ ውጤቶች አጓጓዥ ተሽከርካሪ GPS የመግጠም ግዴታ እንዳለበት በአዋጁ ተደንግጓልም ብለዋል። የነዳጅ ውጤቶች ካሏቸው ኢኮኖሚና ማህበራዊ ፋይዳ አንጻር ስትራቴጂክ ውጤቶችን ማለትም ስትራቴጂክ ምርቶችን ለዓለም አቀፍ ደረጃ የጠበቀ እንዲሆን የሚያስችል መሆኑን ረቂቅ አዋጁ እንደተዘጋጀም ተናግረዋል። እንዲሁም የነዳጅ ውጤቶች ከአስመጪ ጀምሮ እስከ ተጠቃሚው ድረስ በቴክኖሎጂ የተደገፈ ቀልጣፋ፣ ፍትሐዊና ተደራሽ የአቅርቦት ስርጭት እንዲሁም በነዳጅ ውጤቶች የግብይት ሰንሰለት ውስጥ እየታየ ያሉ ህገወጥ ተግዳሮቶች ለመቆጣጠር የሚያስችል ምቹ ሁኔታ ለመፍጠር በማስፈለጉ አዋጅ ወጥቷል ነው ያሉት። አያይዘውም እንደተናገሩት መንግስት በሚያስቀምጠው ታሪፍ አለመሸጥ በዘርፉ እየተስተዋሉ ካሉ ችግሮች ውስጥ አንዱ መሆኑን በመግለጽ ይህም አዋጁ ላይ በግልጽ ድንጋጌ እንዲቀመጥ ተደርጓል ነው ያሉት። የምክር ቤቱ አባላትም መንግስት ማደያዎችን ወደ ገበያ ለማስገባት የሚያደርገው ሂደት ቀላል ማድረግ ላይ ትኩረት ቢያደርግ ችግሩን መፍታት እንደሚቻል ጠቁመው ቀደም ሲል የነበረው አዋጅ 838/26 አዋጅ ላይ ከነዳጅ ውጤቶች ቁጥጥር ጋር ተያይዞ ክስተቶች እንደነበሩ የተገለጸ ሲሆን የጸደቀው አዋጅ በነዳጅ ግብይት ላይ የሚያስከትላቸው ብክለትና በነዳጅ ዘርፉ የሚታየው ችግር ለመቅረፍ ድርሻው ከፍተኛ መሆኑን ነው በዛሬው ዕለት አዋጁ ያመላከተው።
በሌላው መረጃችን ደግሞ ንግድ ባንኮች ከተያዙት ዓመት መግቢያ ጀምሮ የሚከፍቷቸው ቅርንጫፎች ቁጥር እጅግ በጣም እየቀነሱ መምጣቱን ዋዜማ ተረድቻለሁ ስትል ረፋዱን መረጃውን አውጥታለች። የኢትዮጵያ ንግድ ባንክና የግል ባንኮች ተጨማሪ ቅርንጫፎችን ከመክፈት ይልቅ ነባር ቅርንጫፎችን እያጠፉ የሰራተኛ ቅጥር እያቆሙ መሆኑን ዋዜማ ያነጋገረቻቸው የባንኩ ምንጮች ገልጸዋል ስትል መረጃውን ያወጣች ሲሆን፣ ባንኮች ቅርንጫፍ መክፈት ያቆሙት ወጪያቸውን ለመቀነስ ወይም አገልግሎታቸው ዲጂታል ለማድረግ በማቀዳቸውም ነው የተባለው። ሁሉም ባንኮች አዳዲስ ሰራተኛ ቅጥር እያወጡ እንዳልሆነ ነግረውናል። ለአብነትም አቢሲኒያ ባንክ ባለፉት 2 ዓመታት አዲስ ሰራተኞችን ያልቀጠረ ሲሆን ለቀጣዮቹ 5 ዓመታት ላለመቅጠር እቅድ መያዙን የባንኩ ምንጮች ተናግረዋል በማለት እንግዲህ ረፋዱን ዋዜማ ያወጣችውን መረጃ ወደ እናንተ አድርሰናል። በሌላው መረጃችን ደግሞ ከሰሞኑ ብሔራዊ ባንክ በውጭ ምንዛሬ ግብይት መሰማራት ለሚፈልጉ የግል የውጭ ምንዛሬ ቢሮዎች ለጊዜው ፍቃድ መስጠት ማቆሙን በተመለከተ የበርካቶች መነጋገሪያ ርዕስ ሆኖ መሰንበቱን መረጃዎችን ወደ እናንተ ማድረሳችን ይታወሳል። ምክንያቱም አገራችን ኢትዮጵያ ከቅርብ ጊዜ ወዲህ አዳዲስ ሕጎች ይወጣሉ፣ አዳዲስ ማሻሻያዎች ይደረጋሉ። በሌላ በኩል ደግሞ እነዚያ ሕጎች ምንም ያክል ቀን ሳይቆዩ መልሰው መሻራቸው ብዙዎችን ያነጋግራል። ታዲያ ከዚሁ ጋር ተያይዞ ብሔራዊ ባንክ በቅርቡ ተግባራዊ እያደረገው በመላው ሀገሪቱ ባንኮች ላይ አንድ የባንክ አካውንት ለመክፈት የግድ የፋይዳ ዲጂታል መታወቂያ እንደሚያስፈልግ የነበረው ቢሆንም፣ በዛሬው ዕለት የወጣው መረጃ ማለትም አመሻሹን ማታ ላይ የወጣው መረጃ እንደሚያመላክተው ከሆነ ይህ የዲጂታል መታወቂያ ሳትይዙ ወይንም ሳይጠበቅባችሁ አካውንት መክፈት የምትችሉበትን የሚያሳይ መረጃ ነው። እንግዲህ ዝርዝር መረጃውም እንደሚከተለው ይቀርባል።
በአዲስ አበባ የሚሰሩ ባንኮች ብሔራዊ መታወቂያን አስገዳጅ ያደረጉት ለጊዜው ለአዲስ ተመዝጋቢ ደንበኞች ብቻ እንደሆነ በዛሬው ዕለት በአሁኗ ሰዓት በአሁኗ ደቂቃ የብሔራዊ ዲጂታል መታወቂያ ፕሮግራም አሳውቋል። በአዲስ አበባ የተለያዩ ተቋማት አገልግሎት ለማግኘት የፋይዳ ዲጂታል መታወቂያን መያዝ ግዴታ እየሆነ ስለመምጣቱ የተነገረ ቢሆንም፣ ለአብነት በአዲስ አበባ የሚሰሩ ባንኮች አገልግሎት ለመስጠት ብሔራዊ ዲጂታል መታወቂያን አስገዳጅ ማድረጋቸው መነጋገሪያ ሆኖ መቆየቱ ይታወሳል። ይሁን እንጂ ብሔራዊ ዲጂታል መታወቂያን መያዝ አስገዳጅ የተደረገው በሁሉም የባንክ ተገልጋዮች ላይ አለመሆኑ ነው በዛሬው ዕለት የተገለጸው። በመዲናዋም የባንክ አገልግሎት ለማግኘት የፋይዳ ዲጂታል መታወቂያን መያዝ አስገዳጅ የተደረገው ለጊዜው ለአዲስ ተመዝጋቢ ደንበኞች ብቻ መሆኑን የብሔራዊ ዲጂታል መታወቂያ ፕሮግራም አስተባባሪ ናቸው በአሁኗ ሰዓት የገለጹት።